በዚህም ምልክት ጠላትህን ድል ታደርጋለህ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ነሐሴ 12 ቀን ለእሌኒ ልጅ ለቆስጠንጢኖስ ቅዱስ ሚካኤል ምልክት ያሳየበት ታላቅ ዕለት ነው። ይልቁንም የረዳበት፣ ያጸናበት፣ ያበረታታበት ታላቅ ዕለት ነውና የቅዱስ ሚካኤል ተራዳይነት፣ የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት እንዳይለየን መልካም ፈቃዱ ይሁንልን። ታሪኩ እንዲህ ነው። እሌኒ ንግሥት ቆስጠንጢኖስን ከወለደች በኋላ የስለት ልጅ ነበርና ልጄ አድጎ ትልቅ ደረጃ ቢደርስ ይልቁንም ደግሞ ክርስትናን ቢቀበል ለአንተ ማድረግ የሚገባኝ ሁሉ ነገር አደርጋለሁ ብላ ከእግዚአብሔር ጋር ስለት ገብታ ነበረ። ልጅ ወለደች። እሱም ቆስጠንጢኖስ ነው። አደገ። ቁስጥንጥንያ የምትባል ሀገር አባቱ ሰጠው። በዚህ ላይ እንዳለ የሮማውያን ክርስቲያኖች ለብዙ ዘመን አብያተ ክርስቲያናት ተቃጥሎባቸው፣ መጻሕፍት ጠፍቶባቸው፣ ጣዖት ነግሶባቸው እያለቀሱ ይኖሩ ነበርና ቆስጠንጢኖስ እንደነገሰ ሲሰሙ ደብዳቤ ጽፈው መከራቸውን በሙሉ በደብዳቤ ገለጡለትና አሳዩት ይላል። በዚህን ጊዜ ያን ደብዳቤ ካነበበ በኋላ በጣም እንዴት አድርጌ ልርዳቸው ብሎ በሕሊናው አስቦ ባለበት ሰዓት ላይ በመንፈቀ ሌሊት ቅዱስ ሚካኤል ወበዝንቱ ትእምርተ መስቀል ትመውእ ጸረከ ኒቁስጣኑ ኒቁስጣጣኑ በሰማይና በሰማይና በምድር መካከል ላይ በጸፍጸፈ ሰማይ በመስቀል ቅርጽ የተቀረጸ አየና በላዩ ላይ በዚህ ትእምርተ መስቀል ጠላትን ድል አድርገህ ዲዮቅልጥያኖስ መክስሚያኖስን ድል አድርገህ ሮማውያንን ኦርቶዶክሳውያን ነፃ ታወጣቸዋለህ ብሎ አሳየው። ቆስጠንጢኖስም በጸፍጸፈ ሰማይ ባየው መስቀል ወርዶ ሮም ዲዮቅልጥያኖስና መክስሚያኖስን ድል አድርጎ ክርስቲያኖችን ነፃ አውጥቶ ጣዖታትን ዘግቶ አብያተ ክርስቲያናትን ከፍቶ ይልቁንም ደግሞ አባቶች ለሃይማኖታቸውን እንዲያመልኩና ሲኖዶሳቸውን እንዲመሰርቱ ያደረገ ታላቅ ንጉሥ ነውና በዚህ ዕለት ቅዱስ ሚካኤል የረዳበት ታላቅ ዕለት እንደሆነ የቤተክርስቲያናችን አስተምሮ ይገልጣል። እሌኒ ስለዚህ ነገር ልጇ ይህንን የሰዎችን መከራ ሲያወርድና ሲታደጋቸው አይታ የእግዚአብሔርን ቸርነት ተመልክታ ልጇን መላለችው። መስቀሉ በጎልጎታ ተቀብሯልና ላወጣ ነው፣ ሰራተኛ ብር ሰራዊት ስጠኝ ብላ ከልጇ ይዛ ሄዳ መስቀሉን ልታወጣ ስታስብ ቅዱስ ሚካኤልን በጸሎት በእምነት አየችው ይላል። እሷም እንዲህ ብላ ጠየቀችው። ትቤሎ እሌኒ ለመልአክ ንግረኒ በእንተ መስቀሉ ለክርስቶስ፣ አንተ መልአክ ቅዱስ ሚካኤል ስለ ኢየሱስ ክርስቶስ መስቀል ንገረኝ። ለልጄ ረድተዋል፣ ልጄን አመልክተዋል፣ ልጄን ታድገዋል፣ ነገስታት ሁለት ነገስታት እንዲያሸንፍ አድርገዋል፣ ሮማውያን ክርስቲያኖችን ነፃ እንዲወጡ አድርገሃል፣ አብያተ መቅደስ እንዲከፈቱ አድርገሃል፣ ጣዖታት እንዲዘጉ አድርገሃል። ትልቅ ስራ ሰርተልኛልና አንድ ነገር ይቀረኛል። አንተ ተወልደህ አድገህ ከዚህ ቁም ነገር ብትደርስ መስቀሉን ላወጣ ቃል ገብቻለሁና ተስያለሁና ብላው ነበርና በዚህ ሄዳ ግራ ሲገባት ወደ ቅዱስ ሚካኤል ብታመለክት አነጋገራት። ምንድን ነው? ትቤሎ እሌኒ ለመልአክ ንገረኒ በእንተ መስቀሉ ለክርስቶስ፣ ስለ ጌታዬ ስለ ኢየሱስ ክርስቶስ መስቀል ንገረኝ፣ ወዴት አካባቢ ነው ያለው ብላ ስትጠይቀው እጹብ ነገሩ በእንተ ወይቤላ መልአክ እጹብ ነገሩ በእንተ መስቀሉ፣ የመስቀሉ ጉዳይ እጹብ ነው፣ ግሩም ነው። ንሕነ ማኅበረ መላእክት ወጠነ ተናግሮ በእንተ ውእቱ ዕፀ መስቀል ክቡር። ስለዚህ ዕፀ መስቀል በእኛ በመላእክት ማኅበር አዎ እነሆ ወጠነ ተናግሮ አስቀድመን መነጋገር ጀምረናል። ሳጥናኤልን በምናሸንፈው ብለን እግዚአብሔርን ስንጠይቀው የብርሃን መስቀል አመጣና አጎናጸፈን፣ በዚያ ዲያብሎስን ድል አድርገናል፣ ሳጥናኤልን አውርደነዋል ብሎ አመልክቷት ምንድን ነው ያላት? ዕጣን፣ ጭራሮ፣ እንጨት ሰብስቢና ደመራ ደምሪ፣ ደመራውን አቀጣጢው ወደ ሰማይ ወጥቶ ወደ ምድር ወርዶ መስቀል እየሰራ እዚያ ቦታ ላይ ያርፋል። ከዚያ አስቆፍረሽ አውጪዋልና መልአኩ አመላከታት ነው። የጠፋንን ነገር ቅዱስ ሚካኤል እንዲያመለክተንና እሌኒም የረዳ ቆስጠንጢኖስም የረዳ እኛንም እንዲረዳን የእግዚአብሔር አምላካችን መልካም ፈቃድ ይሁንልን። በዓለ ደብረ ታቦር ዋዜማ ላይ ደርሰናልና ኢትዮጵያ የባህልም የስርዓትም ባለቤት ስለሆነች እንኳን ለደብረ ታቦር፣ እንኳን ለበዓለ ደብረ ታቦር፣ እንኳን ለደብረ ታቦር በዓል አደረሰን አደረሳችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።